ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰራ። ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የዜና መርሃ ግብር ሲሆን የነሐሴ 6 ቀን 2017 ዓ.ም የሞርስ ዜና እነሆ ጀመረ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
አርእስተ ዜና። በጀኔራል ታደሰ የሚመራው ቢሮ የትግራይን ወጣት ለአመፅ እንዲነሳ ያደርጋሉ ያላቸውን አካላት ጌቶቻቸውን ለማስደሰት የሚጥሩ ወዶ ገቦች ሲል ከሰሳቸው። ከ60,000 በላይ የትግራይ ወጣቶች ስደትን መርጠው ከቤታቸው ወጥተዋል ተባለ። አዲስ አበባ በመጪዎቹ ዓመታት ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ነው ተባለ። የመዲናዋን ነዋሪዎች የደህንነት ስጋት ውስጥ የሚከት ድርጊት ፈጽመዋል ተብለው የተጠረጠሩ ቲክቶከሮች ታሰሩ። ከውጭ ሶማሊያ ከአልሻባብ ጋር ሰርተዋል ያለቻቸውን ሁለት ወታደሮች በሞት ቀጣች። የተወደዳችሁ ቤተሰቦቻችን በስልክ ቁጥር 0911 6983 22 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። ኢዮብ ደመቀ እስከ ዜናው ፍጻሜ ድረስ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። ልጆቻቸውን በግል ትምህርት ቤቶች የሚያስተምሩ ወላጆች የመማሪያ መጻሕፍትን በሚያስተምሩባቸው ትምህርት ቤቶች ብቻ እንዲገዙ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስገነዘበ። የቢሮ ምክትል ኃላፊ ሳምሶን መለሰ ለኢዜአ እንዳሉት በአንዳንድ አካባቢዎችና ጎዳናዎች ላይ የሚሸጡ ከወቅቱ የትምህርት ፖሊሲና ስርዓተ ትምህርት ጋር ያልተጣጣሙ መጻሕፍቶች ሊኖሩ ይችላሉ። በወቅቱ የትምህርት ስርዓት ያልተቃኙ ህገወጥ የመማሪያና ማስተማሪያ መጽሐፍት ሽያጭ እንዳይኖር ቢሮው የክትትልና ቁጥጥር ስራ እያከናወነ ነው ሲሉ ገልጸዋል። በመሆኑም ቢሮው ከሚያከናውነው የቁጥጥር ስራ ባሻገር የተማሪ ቤተሰቦች የመማሪያ መጽሐፍትን በተለያዩ ሱቆችና ጎዳናዎች እንዳይገዙና ልጆቻቸውን በሚያስተምሩበት ትምህርት ቤት ብቻ የሚቀርቡትን መግዛት እንዳለባቸው አስረድተዋል። እስካሁን መጽሐፍት ያልገዙ የግል ትምህርት ቤቶችም የአስተዳደሩ ትምህርት ቢሮ ለ2018 የትምህርት ዘመን መማር ማስተማር አገልግሎት የሚውሉ በቂ መጽሐፍትን ለሽያጭ ማቅረቡን አውቀው በወጣላቸው መርሃ ግብር መሰረት እንዲወስዱ ጥሪ አቅርበዋል። የትምህርት ሚኒስቴር አጠቃላይ የ2018 ዓ.ም የትምህርት የጊዜ ሰሌዳን ለክልል ትምህርት ቢሮዎች አሳወቀ። ከአማራ ክልል ትምህርት ቢሮ የተገኘው መረጃ ትምህርት ሚኒስቴር በላከው የዓመቱ የትምህርት ካላንደር እስከ ነሐሴ 30 ቀን 2017 ዓ.ም የአዲስና ነባር ተማሪዎች ምዝገባ የሚካሄድ ሲሆን መምህራን በትምህርት ቤታቸው ተገኝተው ሪፖርት የሚያደርጉበት ጊዜ ነሐሴ 19 ቀን 2017 ዓ.ም ነው ተብሏል። መስከረም 5 ቀን 2018 ዓ.ም የመጀመሪያው ቀን የመጀመሪያ መደበኛ ትምህርት ክፍለ ጊዜ የሚጀምርበት ቀን ነው። ከጥር 18 እስከ ጥር 22 ዓመተ ምህረት አንደኛ ሴሚስተር ማጠቃለያ ፈተና የሚሰጥበት ይሆናል። ከጥር 25 እስከ ጥር 29 ትምህርት ቤቶች ዝግ ይሆናሉ። የካቲት 2 ቀን 2018 ዓ.ም የሁለተኛ ሴሚስተር መደበኛ ትምህርት ይጀምራል። ከሰኔ 1 እስከ ሰኔ 5 2018 ዓ.ም የስድስተኛ ክፍል የአንደኛ ደረጃ ማጠናቀቂያ ክልላዊ ፈተና ይሰጣል። ከሰኔ 8 እስከ ሰኔ 12 2018 ዓ.ም የስምንተኛ ክፍል የመካከለኛ ደረጃ ማጠናቀቂያ ፈተና ይሰጣል።
የሁለተኛ ሴሚስተር ፈተና ደግሞ ከሰኔ 15 እስከ ሰኔ 19 2018 ዓ.ም ድረስ እንደሚሰጥ ከጊዜ ሰሌዳው ላይ ለመረዳት ተችሏል። የ2018 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከሰኔ 15 ቀን እስከ ሰኔ 26 ቀን 2018 ዓ.ም ድረስ ለመስጠት ታቅዷል። ይህ የትምህርት ሚኒስቴር ያወጣው ቀጣይ የጊዜ ሰሌዳን የተመለከተው መረጃ የተገኘው ከአማራ ክልል ትምህርት ቢሮ ነው። ራስ ገዝ የሆነው የአዲስ አበባ ዩኒቨርሲቲ እጩ ተማሪዎችና ወላጆቻቸው ዩኒቨርሲቲው ስለሚሰጣቸው የትምህርት ፕሮግራሞች እንዲሁም የተማሪዎች አገልግሎት መረጃ የሚያገኙበት ሳምንት ከነሐሴ 5 እስከ ነሐሴ 9 ቀን 2017 ዓ.ም ድረስ ማዘጋጀቱን አስታወቀ። ዩኒቨርሲቲው በ2018 የትምህርት ዘመን ባሉት 7 ኮሌጆችና የሕግ ትምህርት ቤት ስር በሚገኙ 353 የድህረ ምረቃ እና 66 የቅድመ ምረቃ ፕሮግራሞች ተማሪዎችን ተቀብሎ ለማስተማር መዘጋጀቱን ነው የገለጸው። መረጃውን ለማግኘት በተገለጹት ቀናት አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ልደት አዳራሽ ማግኘት ይቻላል ብሏል። አዲስ አበባ በመጪዎቹ ዓመታት ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ነው ተባለ። የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አሁን ከተማዋ ውስጥ ያሉ ኮድ 1 ታክሲዎች አብዛኛዎቹ አሮጌና የከተማዋን የታክሲ መስፈርት ስለማያሟሉ ጭምር ከትራንስፖርት ስርዓቱ መውጣታቸው ግድ ነው ብለዋል። ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጭ ሲሆኑ ሰዎችን ከስራ ገበታ አያፈናቅልም ወይ የሚል ጥያቄ የተነሳላቸው ኃላፊው በመንግስት ድጋፍ ኮድ 1 ታክሲዎችን ከ25 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ ይሰራል ብለዋል። ከቅርብ ጊዜ ወዲህ ከአዲሱ ገበያ መገናኛና ከመገናኛ አዲሱ ገበያ፣ ከጋርመንት መገናኛና ከመገናኛ ጋርመንት እንዲሁም ከጀሞ መገናኛና ከመገናኛ ጀሞ የሚጭኑ ታክሲዎች ክልከላ የፖሊሲና ስትራቴጂው አንድ አካል ነው ያሉት ኃላፊው በዋናነት ግን እንደ ጀሞ፣ ጋርመንትና አዲሱ ገበያ ያሉ በከተማዋ ረጃጅም ጉዞዎች ላይ የትራንስፖርት አገልግሎት የሚሰጡ ታክሲዎች መንገድ እያቆራረጡ ከጉዞ ታሪፍ በላይ ሲያስከፍሉ ስለነበር ነው ብለዋል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ጀምሮ ከጀሞ በቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀመራል የተባለ ሲሆን ከ2 ዓመት በኋላም አዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራት ከኃላፊው ሰምተናል። ንፋስ የቀላቀለ ዝናብ በመጣሉ ምክንያት መሬት ተንሸራቶ በሰዎች ላይ ሞትና የአካል ጉዳት መድረሱ ተሰማ። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ተከሰተ በተባለው የመሬት መንሸራተት አደጋ በሰዎች ላይ ሞትና ጉዳት መድረሱን የአካባቢው ነዋሪዎችና የዞኑ የስራ ኃላፊዎች ገልጸዋል። የአካባቢው ነዋሪዎች እስካሁን ባለው መረጃ የአራት ሰዎች ሕይወት ሲያልፍ በሁለት ሰዎች ላይ የመቁሰል አደጋ እንደደረሰ የገለጹ ሲሆን በሰዎች ከደረሰው አደጋ ባሻገር በሰብል፣ በመኖሪያ ቤትና ንብረት ላይ ጉዳት መድረሱን ጠቅሰዋል። የመሬት መንሸራተት አደጋው የደረሰው በኤፍራታና ግድም ወረዳ መስቀል በር ቀበሌ እንደሆነ በአካባቢው ከባድ ነፋስ ቀላቅሎ የጣለው ዝናብ ጎርፍ አስከትሎ እንደነበር ያመለከተው ዘገባ ይህንኑ አደጋ የዞኑ የአደጋ መከላከልና ምግብ ዋስትና መምሪያ የስራ ኃላፊዎች አረጋግጠውታል። የደረሰው ጉዳት በዝርዝር እየተጣራና መረጃ እየተጠናቀረ መሆኑን ገልጸው ሲጠናቀቅ ሙሉ ማብራሪያ ይሰጥበታል ብለዋል። የአደጋ መከላከልና ምግብ ዋስትና መምሪያ የስራ ኃላፊ አደጋው የደረሰበት ቀበሌ መንዝ ጓሳ የሚባለው ተራራ ስር እንደሆነ፣ ተራራው ከዚህ በፊት የእሳት አደጋዎች ተከስተውበት እንደነበረና ዝናብ የሚይዝ ነገር ባለመኖሩ ምክንያት አደጋው ሳይከሰት እንዳልቀረ የመምሪያው ስራ ኃላፊ ነገሩኝ ሲል የዘገበው ቲክቫህ ኢትዮጵያ ነው። የትግራዩን ጦርነት ተከትሎ በክልሉ በተፈጠረው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ በርካታ የክልሉ ወጣቶች ስደትን እየመረጡ መሆኑ ተመላከተ። ህጋዊ ባልሆነ መንገድ ከትግራይ የተለያዩ አካባቢዎች ወደ አረብ ሀገራት እንዲሁም በሊቢያ በኩል ወደሚደረግ ስደት የሚያመሩ ወጣቶች ቁጥር ከፍተኛ ሆኗል ሲል የጠቀሰው የትግራይ ክልል ወጣቶች ጉዳይ ቢሮ በዚሁ ሂደት በሚፈጠሩ አደጋዎች በሺዎች የሚቆጠሩ መነሻቸውን ትግራይ ያደረጉ ወጣቶች ለሞት እየተጋለጡ መሆኑን በጥናት ማረጋገጡን አስታውቋል። 32 ሺህ የሚሆኑ ወጣቶች ባለፈው ዓመት፣ በያዝነው ዓመት ደግሞ 28 ሺህ የሚሆኑ ወጣቶች መደበኛና ሕጋዊ ባልሆነ መንገድ ከትግራይ በመነሳት ተሰደዋል። አምናና ዘንድሮ ብቻ 60 ሺህ የሚሆኑ ወጣቶች ከክልሉ ተነስተው ወደ አረብ ሀገራት እንዲሁም ወደ ሊቢያ እንዳመሩ አመላክቷል። ከእነዚህ መካከል 2 ሺህ የሚሆኑ ወጣቶች በስደት በሚያጋጥሙ መጥፎ ሁኔታዎች መሞታቸው መረጋገጡን ቢሮው አስታውቋል። አጠቃላይ የተሰደዱ ወጣቶች ቁጥር በጥናት የተረጋገጠ እንጂ መረጃው ያልተገኘ በርካታ ወጣቶች መሰደዳቸውን ቢሮውን ጠቅሶ የዘገበው ዶይቼ ቬለ ነው። በዶክተር ደብረጽዮን ከሚመራው የህወሓት ታጣቂ ቡድን አፈንግጦ በአፋር አዋሳኝ አካባቢዎች የሚንቀሳቀሰውና ራሱን የትግራይ የሰላም ኃይል ብሎ የሚጠራው ቡድን ታጣቂዎች ከቀናት በፊት ለሁለተኛ ጊዜ ወደ ትግራይ ዘልቀው በመግባት ጥቃት በመፈጸም በሰው ሕይወት ላይ ጉዳት ማድረሳቸውን የክልሉ ሰላምና ጸጥታ ቢሮ አስታወቀ። በትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ታደሰ ወረደ ቀጥተኛ ትዕዛዝ የሚመራው የክልሉ ሰላምና ጸጥታ ቢሮ ነሐሴ 3 ቀን 2017 ዓ.ም ባወጣው መግለጫ ከአፋር ክልል በተነሱ ታጣቂዎች ተደጋጋሚ ትንኮሳ መፈጸሙን በመግለጽ በጥቃቱ አንድ የጸጥታ አባል መገደሉን ገልጾ ነበር። ቅዳሜ ዕለት የተፈጸመው ይህ ጥቃት በማህበራዊ ድረገጾች ላይ መነጋገሪያ የነበረ ሲሆን ቢቢሲ ትግርኛ የታጣቂዎቹን አዛዥ ብርጋዴር ጀነራል ገብረ እግዚአብሔር በየነ ስለ ክስተቱ ማብራሪያ ጠይቋቸው ጀነራሉ እንዲፈጠር ያልፈለግነው ግጭት ነው የተፈጠረው፣ ምክንያቱም በሁለቱ ወንድማማቾች መካከል ነው ግጭቱ እየተካሄደ ያለው በማለት ግማሽ ሰዓት ያህል የቆየ ተኩስ ልውውጥ እንደነበር ነግረውኛል ሲል ዘግቧል። በፕሪቶሪያ የሰላም ስምምነት መሰረት በትግራይ የነበረው ጦርነት በስምምነት ከተቋጨ በኋላ የህወሓት አመራሮች የለየለት ክፍፍል ውስጥ ገብተው ነባር አመራሮች አዲስ ፓርቲ እስከመመስረት፣ ከፖለቲካ አመራሮች በተጨማሪ በትግራይ የታጣቂ ኃይል አመራሮች መካከልም አለመግባባት ተከስቶ የትግራይ የሰላም ኃይል የሚል ቡድን ተፈጥሯል። ይኸው ነፍጥ ያነገበው ቡድን በአፋር በኩል ወደ በረሃ የወረደ ሲሆን አሁን ያሉትን አመራሮችና ስርዓት የመቀየር ዓላማ እንዳለው ከዚህ ቀደም ቡድኑ አስታውቋል። ነፍጥ ባነገቡ ኃይሎች መካከል የተፈጠረው ክፍፍል በርካቶችን እጅግ ከባድ ስጋት ውስጥ የጣለ ሲሆን ዳግም ትግራይ የግጭት ሜዳ እንዳትሆን ተፈርቷል። የክልሉ ሰላምና ጸጥታ ቢሮ የትግራይ የሰላም ኃይል ብለው በሚጠሩት ታጣቂዎች አስተባባሪዎች ላይ አስተማሪ እርምጃ ወስዳለሁ ሲል አስጠንቅቋል። ቢሮው ወዶ ገብ ሲል በደፈናው የጠራቸው የቀድሞ የትግራይ ጊዜያዊ አስተዳደር ከፍተኛ አመራሮች የትግራይ ኃይልን ለመበተን በተለያዩ የማህበራዊ ትስስር ገጾች ክፋት ሲያሰራጩ ይስተዋላሉ ሲል ከሷል። ቤተሰቦቻቸውን አሜሪካና አውሮፓ አስቀምጠው ለራሳቸው አመቺ መጠጊያ በመስጠት ሸራተን ላይ ተቀምጠው የትግራይ ወጣትን ለአመፅ ተነስ፣ የተሰለፍክበት ህዝባዊ ዓላማን ጥለህ ወደ አፋር በመሄድ ብሔራዊ ጥቅምህ ከሚጻረር ኃይል ጎን ተሰለፍ እያሉ ነው ሲልም በስም ያልጠቀሳቸውን የቀድሞ የጊዜያዊ አስተዳደር አመራሮች ከሷል። ቢሮው በስም ያልገለጻቸውን የቀድሞ ጊዜያዊ አስተዳደር ከፍተኛ አመራሮችን ነጭ ለባሽ ወዶ ገብ ጌቶቻቸውን ለማስደሰት የሚጥሩ ርካሽ ተግባር የሚፈጽሙ ሲል በኃይለ ቃል ተናግሯቸዋል። በኃይለ ቃል ሀሳቡን የገለጸው ቢሮ ቤተሰቦቻቸውን አሜሪካና አውሮፓ አስቀምጠው ስላላቸውና ስለከሰሳቸው ሰዎች ስም ጠቅሶ እነገሌ ያለው ነገር የለም፣ ግን አሁን ህወሓትን የሚመሩ አመራሮች ቤተሰቦቻቸውና ከፍተኛ በዘረፋ የተገኘ አንጡራ ሀብት መሰብሰባቸው በተደጋጋሚ ጊዜ ሲገለጽ እንደነበር አይዘነጋም። ፖሊስ ብሩክ ተስፋዬ አርአያ በመባል የሚታወቀውን ግለሰብ በቁጥጥር ስር ለማዋል እየፈለግኩት ሲሆን ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ የነበሩ አምስት ግለሰቦችን በቁጥጥር ስር አውያለሁ አለም። የአዲስ አበባ ፖሊስ ብሩክ ተስፋዬ አርአያ ወይም በቲክቶክ ስሙ ቡራ ቡል በመባል የሚታወቀው ግለሰብ ቲክቶክ የተሰኘውን የተንቀሳቃሽ ምስል መለዋወጫ በመጠቀም በተደጋጋሚ ጊዜ ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን እያስተላለፈ የሚገኝ በመሆኑ በቁጥጥር ስር ለማዋል እየፈለግኩት ነው ሲል አስታውቋል። ተፈላጊው ነዋሪነቱ በየካ ክፍለ ከተማ ሲግናል የጋራ መኖሪያ ቤቶች መሆኑን የገለጸው ፖሊስ ከዚህ ቀደም በሕግ የተከለከለን ካናቢስ የተባለ አደንዛዥ እጽ ይዞ በመገኘት ወንጀል ክስ ቀርቦበት በፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ አርቲዲ ወንጀል ችሎት ቀርቦ የዋስትና መብት ከተፈቀደለት በኋላ በቀጠሮ ቀን ሳይቀርብ ተሰውሮ መቆየቱን ገልጿል። ፍርድ ቤቱን በሌለበት ታህሳስ 23 ቀን 2017 ዓ.ም በዋለው ችሎት ጥፋተኛነቱን በማረጋገጥ በ1 ዓመት ጽኑ እስራትና በ1,000 ብር የገንዘብ መቀጮ እንዲቀጣ መወሰኑን አመላክቷል። ተከሳሹ ይህ ውሳኔ ከተላለፈበት በኋላም ራሱን በመሰወር በማህበራዊ ሚዲያ ወይም ቲክቶክ የቀጥታ ስርጭት በተደጋጋሚ ጊዜ ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን እያስተላለፈ የሚገኝ በመሆኑ ጭምር በፖሊስ እየተፈለገ ይገኛል ብሏል። የአዲስ አበባ ፖሊስ ጠቅላይ መምሪያ አክሎም ማህበራዊ ሚዲያ ወይም ቲክቶክን በመጠቀም የከተማዋን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር በተደራጀ መንገድ የሚንቀሳቀሱ ግለሰቦችና ቡድኖች የሚያደርጉትን እንቅስቃሴዎች እንደማይታገስ አስታውቋል። በዚህም መሰረት ፖሊስ በክትትል ከደረሰባቸው መረጃዎች በተጨማሪ የህብረተሰቡን ጥቆማ መነሻ በማድረግ በህብረተሰቡና በከተማችን ላይ የደህንነት ስጋት ለመፍጠር በማሰብ ቲክቶክን በመጠቀም የተለያዩ መልእክቶችን ሲያሰራጩ የነበሩ ኪሩቤል መላኩ፣ አህመድ ሻሂር፣ ምህኤል አብይ፣ በረከት ዳንኤል እና አብዩ ደጋረገ የተባሉ አምስት ግለሰቦችን በቁጥጥር ስር ማዋሉን ገልጿል። እንደዚህ አይነት ድርጊቶች የመዲናዋ ነዋሪዎች ደህንነት ስጋት ውስጥ የሚከቱና ድርጊቱ በቸልታ ከታለፈም ትልቅ አደጋ ሊያመጣ የሚችል በመሆኑ የድርጊቱን ፈጻሚዎች እንደማይታገስ ያስታወቀው የአዲስ አበባ ፖሊስ ጠቅላይ መምሪያ መሰል እንቅስቃሴ በሚያደርጉ የማህበራዊ ሚዲያ አንቂ ነን ባዮች ላይም ህጋዊ እርምጃ እንደሚወስድ አሳስቧል። የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። በስልክ ቁጥር 0911 69 83 22 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁ ልታደርሱን ትችላላችሁ። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ወደ ውጭ ዜና አልፋለሁ። ሞቃዲሾ። የሶማሊያ መከላከያ ሰራዊት ፍርድ ቤት ለ2 አስርተ ዓመታት የቀጣናውን የደህንነት ስጋት ሆኖ ከቆየው የአልሻባብ ታጣቂ ቡድን ጋር ግንኙነት አላቸው ባላቸው ሁለት የሀገሪቱ ብሔራዊ ጦር ሰራዊት አባላት ላይ የሞት ቅጣት ውሳኔን አስተላለፈ። ፍርድ ቤቱ የጦር ሰራዊት አባላቱ ለአንድ ከፍተኛ የጦር መኮንን መገደል ከአልሸባብ ታጣቂዎች ጋር በቅርበት ሰርተዋል ሲል ነው በትናንትናው ዕለት ውሳኔውን ያስተላለፈው። የሞት ፍርድ ውሳኔው ግድያው በተፈጸመበት ቦታ ላይ የተላለፈም ሲሆን ይህም ከአልሸባብ ታጣቂዎች ጋር ለሚሰሩ መሰል ወታደሮች ጠንከር ያለ ማስጠንቀቂያ ለመስጠት የተደረገ መሆኑን ፍርድ ቤቱ አስታውቋል። የኦክቶበር 14ኛ ሻለቃ ጦር አባላት የሆኑት ሞሐመድ ሁሴን ቡሌና አዳን ኢሳቅ ያሮ የተባሉት ተከሳሾች ከታጣቂ ቡድኑ ጋር በጋራ በመስራት የ83ኛ ክፍለ ጦር አዛዥ የሆኑት ሰይድ መሐመድ አሊ ለተገደሉበት ጥቃት ተጠያቂ አድርጓቸዋል። ጦር አዛዡ በሶማሊያ ብሔራዊ ጦር ውስጥ ከፍተኛ መኮንን የነበሩ ሲሆን የተገደሉት በአልጋቸው ስር በተጠመደ ፈንጂ መሆኑን የሀገሪቱ ሚዲያዎች ዘግበዋል። የወታደራዊ ፍርድ ቤቱ አቃቤ ሕግ ተከሳሾቹ ከአልሻባብ ጋር ሲሰሩ መገኘታቸውን የገለጹ ሲሆን ስለ ኦክቶበር 14 ብርጌድ ጠቃሚ መረጃ ለአልሻባብ በመስጠት ጦሩን አደጋ ውስጥ መክተታቸውንም ገልጸዋል። ይህ ከወታደራዊ ፕሮቶኮሎች ጋር የሚጋጭ ነው ሲል ወታደራዊ ፍርድ ቤት ያስታወቀ ሲሆን በሶማሊያ ወታደራዊ የወንጀለኛ መቅጫ ሕግ መሰረት በወታደሮቹ ላይ የሞት ቅጣቱ እንዲፈጸም ትዕዛዝ አስተላልፏል። የአልሻባብ ታጣቂ ቡድን ከቅርብ ጊዜ ወዲህ ከተዳከመበት ተነቃቅቶ በሶማሊያ ከባባድ ጥቃቶችን በመፈጸም ላይ የሚገኝ ሲሆን ተነጥቆ የነበረባቸውን ቦታዎችም መልሶ በመቆጣጠር ለሀገሪቱና ለቀጣናው እንደ አዲስ ስጋት እየሆነ መምጣቱ እየተገለጸ ይገኛል። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰቦች እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ ላስታውሳችሁ። በጀነራል ታደሰ የሚመራው ቢሮ የትግራይ ወጣትን ለአመፅ እንዲነሳሳ ያደርጋሉ ያላቸውን አካላት ጌቶቻቸውን ለማስደሰት የሚጥሩ ወዶ ገቦች ሲል መክሰሱ፣ ከ60 ሺህ በላይ የትግራይ ወጣቶች ስደትን መርጠው ከቤታቸው መውጣታቸው፣ አዲስ አበባ በመጪዎቹ ዓመታት ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ነው መባሉ፣ የመዲናዋን ነዋሪዎች የደህንነት ስጋት ውስጥ የሚከት ድርጊት ፈጽመዋል ተብለው የተጠረጠሩ ቲክቶከሮች መታሰራቸው፣ ከሀገር ውስጥ ከውጭ ደግሞ ሶማሊያ ከአልሻባብ ጋር ሰርተዋል ያለቻቸውን ሁለት ወታደሮች በሞት መቅጣቷን የተመለከተ መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ ከሚደርሰው የዜና መርሃ ግብር የነሐሴ 6 ቀን 2017 ዓ.ም የሞርስ ዜና የእስካሁኑ ነበር። በስልክ ቁጥር 0911698322 ብትደውሉልን ወይም በኢሜይል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁ ልታደርሱ ትችላላችሁ። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።